ሳልነካው ሳልነካው ገላሽን አልሞት አደራሽን። ነይ ሳልነካው፣ ተይ ሳልነካው ሳልነካው ገላሽን አልሞት እባክሽን። እንደ ጭሬ ዋሻ እንደ ፏፏቴው የታሪኩ ድርሳን መለከት አለው። ጠዋሪ መስቀል ሆኖ የአንገቷ ማተብ ዘሯ እንደ ግንደው የሚለመልም። ነይ ሳልነካው፣ ተይ ሳልነካው ሳልነካው ገላሽን አልሞት አደራሽን። ገዝና ብና የትዳር ሲፈስ ፏፏቴ ውበት መንፈስ የላድስ ጎንቻ መድኃኔዓለም ደርሶኝ በረከቱ ለንግሱ መጣለሁ አልቀርም ለዓመቱ። አንቺ የነይ ደማም፣ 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 አንቺ የነይ ደማም። ነይ ደብሩን ላሳይሽ ባህረ ጊዮርጊስ ጅብ ሰቀላ ማርያም የታቦቱን ንግስ። ነይ ደማም ደምዬ፣ ነይ ደማም ደምዬ፣ ነይ ደማም ደምዬ፣ ነይ ደማም ደምዬ። ሴቱም ተገዝቶ በቆቃ ገዳም አንቺም ታውቂዋለሽ ግቢም አልልም። ነይ ደማም ደምዬ፣ ነይ ደማም ደምዬ፣ ነይ ደማም ደምዬ፣ ነይ ደማም ደምዬ። ነይ ሳልነካው፣ ተይ ሳልነካው ሳልነካው ገላሽን አልሞት አደራሽን። ነይ ሳልነካው፣ ተይ ሳልነካው ሳልነካው ገላሽን አልሞት እባክሽን። ቶራ ሜዳ ዙሬ ተራራውን ልድረስ በንጫብር በንጫብር ካባሙን ይወስ እንኳን ረግጬው ሳር ምድር ደጅሽን ሳልነካው አልመጣም ሳላቅፈው ገላሽን። ነይ ሳልነካው፣ ተይ ሳልነካው ሳልነካው ገላሽን አልሞት አደራሽን። ነፍሴና ነፍሴ ነፍሴ ሳር ምድር አረጉ ተመዞ እንደ ጎንቻ ምድር አንቺ ነሽ ሙዳዬ የኔ ስመ ወርቅ ውበት ደም ግባትሽ ይላል ፍልቅልቅ። አንቺ የነይ ደማም፣ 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 አንቺ የነይ ደማም። ባፈ ታሪክ አለ ቀዳማዊነቱ የላሊበላ ሕንጻ ጅምር መሰረቱ። ነይ ደማም ደምዬ፣ ነይ ደማም ደምዬ፣ ነይ ደማም ደምዬ፣ ነይ ደማም ደምዬ። በቅኔሽ ትሩፋት ትውልድ አፈራሽ የሊቃውንት አገር ደብረ ወርቅ ነሽ። ጎንቻ ሲሶ ነፍሴ ሞጣ
100,000 ብር ከተናል። 100,000 ብር ከተናል። ግብርናዎች እየመጡ የሚያስተምሩንን እንትን የእነሱን ትምህርት እየያዝን እኛም ጥሩ ለውጥ አግኝተናል። በለውጣችን የተነሳ ረቡዕ ገበያም ሶስት ክፍል ቤት ሰርተናል። በውሃ መስኖ የተነሳ ማለት ነው። እንዲህ አድርገን ለውጥ አግኝተናል። አሁን ለውጣችን
በረ ቁጠባ ቀርቷል። ማዳበሪያም ተበድረን ነበር ምንዘራ፣ ያሁላ ቀርቷል። አሁን ተሸሽለናል። ክብሩ ይስፋ ለመድኃኔዓለም።
ለቤት ቁሳቁስ እቃችንን ሁሉ እየገዛን ሶላር፣ ሞባይል የሚባሉትን ሁሉ በዚሁ በልማት የተነሳ ነው እንጂ ተቤታችን እህል ሽጠን አናገኝም ገቢ።
መስኖ ልማት ተልማቱ 100,000 ብር ከተናል። 100,000 ብር ከተናል። ግብርናዎች እየመጡ የሚያስተምሩንን እንትን እያልን የእነሱን ትምህርት እየያዝን እኛም ጥሩ ለውጥ አግኝተናል። በለውጣችን የተነሳ ረቡዕ ገበያም ሶስት ክፍል ቤት ሰርተናል። በውሃ መስኖ የተነሳ ማለት ነው። ማዳበሪያም ችግር ነበረብን። እንትንም ብድር እያመጣን ቁጠባ እያመጣን እንትን ዱቤ ዱቤ እያወጣን ነበር መስኖ ሳናለማ። አሁን ተሻሽለን እንኳን ብድር እንገባ ራሳችንም 1,000 ብር ከተናል። በውሃ ልማት የተነሳ ተሻሽለን ኑሯችን ሸጋ ሆኖልናል።
ውሃ ያሻገርኳት ብቻዬን የነበርኩኝ ብቻዬን አሻግሬ ስጠቀም ነበረ። ስጠቀም ለውጥ ሳገኝ ያው ማህበራት ተሰብስቦ አሻገርናት፣ ተጠቀምን። ለውጥ አለን፣ በጥሩ ለውጥ አለን። ለውጥ አግኝተናል። ለውጥ አግኝተን ነው እያለን ነው ያው አግኝተናል ደህና ለውጥ። እኔ ተዚቿ እንትን ታልኩኝ አንድ ከብት ሳልሸጥ ልጄን አስተምሬ ቁም ነገር አድርሻለሁ። ክብሩ ይስፋ ለመድኃኔዓለም። አሁን ደብረ ማርቆስ ዩኒቨርሲቲ መምህር የሆነ ልጅ አለኝ። ተዚያም ቀጥሎ ማዳበሪያ ገዝተን እየዘራን ነው። ሁሉም ተሻሽለናል፣ ጥሩ ነን። ነበረ ቁጠባ ቀርቷል። ማዳበሪያም ተበድረን ነበር ምንዘራ፣ ያሁላ ቀርቷል። አሁን ተሻሽለናል። ክብሩ ይስፋ ለመድኃኔዓለም። ደህና ጥቅም አግኝተንለታል፣ እየተጠቀምን ነው ያለን። ድሮ ብቻዬን አሻግሬ በኬንዳ አሻግሬ የተጠቀምኩበት ነበረኝ። በኬንዳ አሻግሬ አሁን ኬንዳ እንጨት ግራ ቀኝ አድርጌ በኬንዳ የተጠቀምኩበት ነበረኝ። አሁን ኬንዳውን ትቼ ላሜራ እንደዚህ ለግል ያሰራውና 3 አመት ያህል ተጠቅሜ ያለው። ተዚያ ረዳት መጣልኝ። ተረዳቱ ጋራ ተባብረን በማህበር አሻግረን አሁን ጥሩ ለውጥ እያለ ነው። ጥሩ ለውጥ አምጥተናል። ተዚህ ተግማሽ ጥማድ መሬት እስከ 15 ሺህ ብር የምንሸጥበት ጊዜ ሰዓት አለን። እስከ 15 ሺህ ብር እንሸጣለን። ልጅም አስተምረናል። ተማዳበሪያ ብድርም ድነናል። ተቁጠባም ወጥተናል። ኑሯችን ተለውጦ።
ማዳበሪያ አተን አለ ማዳበሪያ እንዘራ ነበር። ብዙ ችግሮች ልጆቻችን ልብስ ጫማ ያጡ ነበር። እሱን በመከተል እየተጋዛን እኛ መሬት ባይኖረንም እየተጋዛን ልጆቻችን እናለብሳለን፣ እናስተምራለን። ማዳበሪያ እንትን ብድር ስንጠየቅ cash መግዛት ባይሆንልን እንኳ የዕለቱን ግማሹን ከፍለን እንጠቀማለን። ለቤት ቁሳቁስ እቃችንን ሁሉ እየገዛን ሶላር፣ ሞባይል የሚባሉትን ሁሉ በዚሁ በልማት የተነሳ ነው እንጂ ተቤታችን እህል ሽጠን አናገኝም ገቢ። እና ሰውየውን በመከተልና እሱ ጎረቤቱንና አካባቢውን ስሩ እንድትለወጡ እያለን የእሱን ምክር በመስማት በዚህ ደረጃ ደርሰናል። ለማዳበሪያ ዳለ ሁሉ እየቻልን ነው። እንደሱ ብዙ ብር ባንከትም ባንክ ለቤት ችግራችን እየተጠቀምን ነው። እንደገና 6,000 ብር ደግሞ ባለፈው መሬት ገዝቼ አሁን ፍላፍልቻለሁ። ለወደፊቱ ለልማት ተዘጋጅቻለሁኝ። መሬት እየገዛው ማለት ነው። በልማቱ የተነሳ በደንብ ገዝተን ፊት እንደውም ያለ ሽንኩርት ነው የምንመገብ። እንደገና አሁን ዘይት እየመጣልን ነው፣ ፋብሪካው እየተከፈተ ሽንኩርት ሽጠን ዘይት ሃይላንድ ቀርቶ ጀሪካ እየተከፋፈልን እየገዛን ምግባችንን በደንብ የተሻሻለ ነው፣ በሽንኩርት የተነሳ ማለት ነው። አለ ሽንኩርት ማንም አርሶ አደር ተውን ድስት አትጥድም አለ ሽንኩርት።
በዚያው ላይ እኛ ህዝቡ ተጠቃሚ እንዲሆን ራሱን የቻለ በኮሚቴ ደረጃ ኮሚቴ ተዋቅሮለት ውሃው በስነ ስርዓት እየተጠቀምንበትና ድሮ ያው በጉልበታሞችና በዱላ እየተደባደበና በባህል ወጥቶ ውሃው ነበር የሚጠቀምበት ህዝቡ። አሁን ግን በኮሚቴ ደረጃ ተዋቅሮለት ራሴ ምን የአንድ ኮሚቴ ነኝ፣ ሌት ተቀን 24 ሰዓት ሙሉ ውሃው በምንም አይነት ጠብ ሳይል በልማት ላይ እንዲውል እየተንቀሳቀሰ ነው ያለ።
እንደ አጠቃላይ የራሱ እንደ ምሳሌ ብንወስድ አንድ አርሶ አደር እስከ 100,000 ብር ድረስ ያፈራበት ሁኔታ አለ። ሌላ ምንም አይነት ገቢ ሳይኖረው በመስኖ ብቻ በመጠቀም ማለት ነው። ከትንሽ ከሽንኩርት ተነስቶ 100,000 ብር መድረስ በጣም ቀላል አይደለም። ስለዚህ እኛም እንደሱ ደግሞ ተነሳሽነት ኑሮን በጣም ገንዘብ ማግኘት አለብን እያለ አርሶ አደሩ በጣም በተነሳሽነት እየሰራ ነው ያለ። 011 ቀበሌ ላይ ወደ 594 ሄክታር አለን ጠቅላላ ማለት ነው። ይሄም ሲኖረን ሁሉም እያንዳንዱ አሁን አርሶ አደር በጣም በሰፊው የተለወጠበት ሁኔታ ነው ያለ። ዝም ብሎም በዘፈቀደ ማር ለሚንቀሳቀሰው በጥሩ ሁኔታ እያለማ ይገኛል። ጠቅላላ ይሄ 594 ሄክታር በመስኖ ልማት ይለማል በየሰብል አይነቱ ማለት ነው። ጥሩ ሁኔታ ያለበት ደረጃ ነው ያለ እንደኛ ቀበሌ። እያንዳንዱ አርሶ አደር ሳይንሳዊ በሆነ ባለሙያ በነገረው ምክንያት በዛ ሳይንሳዊ በሆነ አሰራር ነው የሚጠቀመው። አሁን ለምሳሌ የሚጠቀሙበት ሽንኩርት ላይ ምሳሌ እንኳን እንደ ምሳሌ ብንወስድ ከፈርፈር ያለውን 20 ሴንቲሜትር ከ plant plant ያለው ደግሞ 5 ሴንቲሜትር በሆነ ሳይንሳዊ ሁኔታ አርሶ አደሩ በእንጨት ራሱ ቆርጦ እነዛን እንጨቶች እየለካ ነው በሄደበት ጊዜ በሚጠቀምበት ላይ እነዛን እንጨቶች በዛ እየለካ ነው ሽንኩርቱን የሚተክለው።
ቀደም የምንመራው ህይወታችን በጣም ከባድ ነበር። ምክንያቱም በድህነት አረንቋ ይህ ልማት ስለሌለ በድህነት አረንቋ ታጥረን የነበረው ዛሬ ክብሩ ይስፋ ለመድኃኔዓለም ይህን ልማት አባቶቻችን ስለሰጡን ተደራጅተን እየሰራን ነው ያለን። ስለዚህ አሁን ከድህነት አረንቋ ወጥተን ወደ ተሻለ ኑሮ እየመራን ነው። ምሳሌ ምክንያቱም ቀደም ይኸው ይችኑ መሬት ነበር እንትን የምንል፣ ዛሬ በልማት የተነሳ ተቀይረን ወደ ከተማ ቤት እየሰራን ነው። ወደ ቁጠባ አንሱ እንትን ባንክ እያስገባን ነው። የተሻለ ኑሮ እየኖርን ነው ከቀደመው ማለት ነው። የኔው ዛሬ ጥሬ ብር 100,000 ብር የምትሆን ባንክ አለችኝ። ሁለተኛ ደግሞ ቤቶችም የተሻለ ሁለት በሬዎች ጠምጃለሁ። አንድ አምስት ስድስት እናት በጎች አሉኝ። ላሞች ደግሞ ጥሩ ጥሩ ላሞች ሶስት አሉኝ። ስለዚህ በዚህ ተቀያሪ ሆኛለሁ። አዎ፣ ወላጆች ይኸው ለጓደኞች የሚመክረው ነገር እኔ እንደኔ ሆኖ በተሻለ ኑሮ እንዲኖሩ፣ ከድህነት አረንቋ እንዲወጡ አሪፍ አድርገው መስራት፣ በመስኖ በልማት እየተከታተሉ እንደዚህ የተሻሉ ፍራፍሬዎችን መትከል፣ ከድህነት አረንቋ እንዲወጡ ማለት ነው። የወደፊት ትውልዱም ይሄን ይዞ እንዲከተል ማለት ነው።
በቀን ስራ ነበር የምንሄደው። ከዚያ ሰዎቻችን ከታላቸው ድርሻ ማሳ ሁለት ሁለት ጥማድ ሰጡን። ከነዚያ ማሳዎች ላይ ማልማት ጀመርን። ምክንያቱም መጀመሪያ ላይ ቀይ ስር፣ ጎመን ስንል በኋላ አብሽ፣ ምስር ዘራን። ከዚያ ቀይ ሽንኩርትና ነጭ ሽንኩርት በመትከል ዛሬ ራሳችንን አውለን ከማናቸውም ቦታ ከማናቸውም እንትን ተለውጠን ዛሬ ራሳችንን እየመራን ነው ያለ። ራሳችን የምንመራበትም እኔ አሁን መጀመሪያ ምንም የለኝ ነበር። ምንም ምንም ጎጆ ራሱ አልሰራው ነበር። ከዚያ ይህን አለመውኝ 50,000 ብር አገኘሁ። ከ50,000 ብር ተነስቼ ቤቴን ሰራው፣ 75 ቆርቆሮ ሰራሁኝ። ከተማ ቦታ ሰራሁኝ። ከከተማ ቦታ ተነስቼ ደግሞ ዛሬ ሶስት በሬ አለኝ፣ ሁለት ላሞች አሉኝ። በእነዚያ ተልማቱ ብር ማሳ በመግዛት በመከራየት በዚያ ብር እየከፈልኩ መከራየት ዛሬ ራሴን ለውጬ የ2 የ3 ዓመት ህልም እየበሉ ነው ያለው። በቃ ታመታመ ተሸሽዬ ያለሁኝ 300,000 ብር አለው ማህበሩ።
ወደፊት ምንድን እናስባቸዋል?
ወደፊት አሁን እኛ ይኸው የከተማ ቦታ በጋራ ሰርተን ካፒታል አውጥተን የሆነ ገበያ ልንጀምሩ አሁን አልባሳታዊ ነገሮች፣ የተለያዩ ነገሮች እንደ እህል ክዝና ሁላ ሀሳብ አለ ልንከዝን ነው፣ በማህበሩ ስም ልንከዝን ነው።
ይኸው ምስር ዘርተናል። በሚቀጥለው ደግሞ አብሽም እንደዚሁ ሽንኩርትም በየአይነቱ ልማት ልናለማ አስበናል።
በሚቀጥለው በቃ ፍላችንንም ዝግጁ ነን አፍልተን ይኸው እንድንጠቀም ነው። በተለያዩ በቲማቲምና በሽንኩርት ምናምን ነገር እነሱ ዋጋ ላይም ትንሽ እንትን ስላላቸው እንጨምራለን ብለናል።
ሴቶች በቁፋሮ ወንዶች በእርሻ ያንን እያደረግን ነው። ይሄንን እንደዚህ ያለ መስኩን እንደዚህ አድርገን አለስልሰን አረንጓዴ እናለብስ የቻል። ስለዚህ አሁንም ቢሆን ወደፊትም ራሳችን እቅዳችን አሁን እኔ ይሄ ምስር አንስተን እንደገና ደግሞ ሽንኩርትና የተለያዩ ነገሮች ካሮትና ቀይ ስር ምናምን እንደጎመን ያንንም አድርገን የተመቸን ገበያ ተኮሮችን ነገር ልናለማ እቅድ ይዘናል።
በወረዳችን ውስጥ በመስኖ ልማት ስራ ሰፊውን የአርሶ አደር እያሳተፍን ያለንበት ሁኔታ ነው ያለ። ከዚህ ውስጥም በትኩረት ሰጠን የምንሰራበት የገጠር ወጣቶች የስራ እድል ፈጠራ ውስጥ የሆነውን አንዱን የመስኖ ልማት ስራ ነው። በዚህ የመስኖ ልማት ስራችን ውስጥ ወጣቶች ከቤተሰቦቻቸው በሚያገኙት መሬት፣ ከወል ከሚገኝ መሬት ቀበሌው ያሳመን ወይም እንዲያለሙበት እየጠየቅን እየተሰጣቸው እንዲያለሙ በማድረግ በኩል ላይ ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለ። ከዚህም ጋር ተያይዞ ወጣቶቹ በቦታ መስሪያ ቦታቸውን ካገኙ በኋላ ወደ ስራ ገብተው ስራቸውን እየሰሩ ጥሪት እያፈሩ ያለበት ሁኔታ ነው ያለ። በወረዳችን ውስጥ በሁሉም በ37 ቀበሌዎችም ውስጥ በመስኖ ልማት ስራ ላይ ተሳትፈው እንዲሰሩ ያደረግናቸው በርካታ ወጣቶች ናቸው ያሉን። በቁጥር ደረጃም ከ2-3 ሺህ በላይ ወጣቶች በነባሩም በአዲስ በአሁኑ ዓመትም ካተን እየሰሩ ያሉ ወጣቶች ናቸው ያሉን። በመስኖ ልማት ስራ በመሳተፍ የገበያ ተኮር የሆኑ ሰብሎችን የማምረት ስራ ይሰራሉ። ከዚህ ውስጥም አብሽ፣ ሽምብራ የመሳሰሉትን ከድንችና ማነው ሽንኩርት ውጪ የሚሰሩበት ሁኔታ ነው ያለ። በዚህም በርካታ ምርት የሚያገኙበትና ወደ ገበያ አቅርበው የሚሸጡበት ሁኔታ ነው ያለ። ከዚህም የተገኘ ገቢ እስከ 100,000 ብር ድረስ የደረሱ ወጣቶች ያሉበት ሁኔታ ነው ያለ።
ሳልነካው ገላሽን አልሞታ ደራሽ ነይ ሳልነካው ተይ ሳልነካው ሳልነካው ገላሽን አልሞት እባክሽ እንደ ጭሬ ዋሻ እንደ ፏፏቴው የታሪኩ ድርሳን መለከት አለው ጠዋሪ መስቀል ሆኖ ያንገቷ ማተብ ዘሯ እንደ ግንደው የሚለመልም ነይ ሳልነካው ተይ ሳልነካው ሳልነካው ገላሽን አልሞታ ደራሽ